ስለዚህም እችኛዋ ኢየሩሳሌም፣ በስጋ ተጨባጭ የሆነችዋ ኢየሩሳሌም ከእውቀት ጋር የሚያቆራኛት በጣም ትልቅ ሚስጥራዊ ነገር አለ ማለት ነው። ይሄ ሚስጥራዊ ነገር ምንድን ነው? እንደምናውቀው ከመጀመሪያው ዘፍጥረት ላይ፣ መቼም የሰው ልጆች ባህሪ በሙሉ ዘፍጥረት ላይ ስለሚነሳ፣ በገነት አይታችሁ ከሆነ እችኛዋንም ጽዮን ሰማያዊዋንም ጽዮን በሴት አምሳል ነው የሚጠራቸውና ሴቶች በጣም ትልቅ ሚስጥር አላቸው። የህይወት መገኛ ስለሆኑ ህይወት ጋር የሚያገናኛቸው፣ ህይወት ደግሞ በህግ በኩል አድርጎ አድርግ አታድርግ አይነት ህጎች ስላሉት፣ ከዛም ሞትና ህይወት ስለሚመነጭ ህግና የሴት ልጅ በጣም ይገናኛሉ። ህግና የሴት ልጅ፣ ሴት ልጅና ህይወት በጣም ጥብቅ ቁርኝት ነው ያላቸው። መላእክትም አይታችሁ ከሆነ ከሴቶች ጋር በጣም ትልቅ የሆነ መስተጋብር ነው ያላቸው። የመጀመሪያው ዘፍጥረት ወይም በገነት የተደረገውን ቃለ ምልልስ ስናይ ዲያብሎስ ለመጀመሪያ ጊዜ የእውቀትን ዛፍ እንድትበላ ያደረጋትና በእውቀት ዛፍ ምክንያት የአእምሮ ንቃተ አእምሮዋ ተከፍቶ ራቁቷን እንደሆነች፣ ከዛ በራሷ ማስተዋል፣ በራሷ መደገፍ፣ ከዛ በኋላ የሰው ልጅ በዛ እንደኖረ ሁሉ ልክ በዛ በኩል ያለው፣ በዚህ በወደቀው አዳምም በወደቀችው ሔዋን በኩል ያሉት በዛ ባህሪ የሚኖሩ ሰዎች በሙሉ የሰይጣን ቁራኛ ናቸው። አባቶቻችን ምን ይላሉ? በተለይ በዕለተ ዓርብ ጌታን የሰቀሉ ጊዜ፣ ጌታን ለመጨረሻ የካዱ፣ ወደ ሞት ለሞት ያደረሱ ጊዜ የፀሐይና የጨረቃ የከዋክብት መርገፍ ይላሉ። ከእስራኤል የመጨረሻው ክብር የመወሰዱ ምሳሌ ነው። ምክንያቱም ጨረቃ፣ ከዋክብት እና ፀሐይ በኢየሩሳሌም የሊቀ ካህናቱ፣ የካህናቱ እንዲሁም የነገስታቱ ምሳሌ ተደርጎ ነው የሚወሰድ የነበረው። ከዛ ላይ ያን ክብር ወሰደባቸውና ከዚያ በኋላ በእርሱ ለሚያምኑ ክርስቶስ ወስዶ ለነሱ ሰጣቸው ማለት ነው። ስለዚህ ክርስቶስ ከነሱ ያን ክብር ሲወስድ ቀጥታ በገነት ያንን የሔዋንን ባህሪ እንደተቆራኘው ሁሉ እነርሱንም መጥቶ ተቆራኝቷቸዋል ማለት ነው። ስለዚህ ከዛን ጊዜ ጀምሮ እነሱ ይሄን ዋናውን ሕይወት የሚሰጠውን የወንጌልን እውቀት ስለሚያሳድዱት፣ በባህሪያቸው ዲያብሎስ ስለተቆራኛቸው የጥልቁን እውቀት ነው የሚሰጣቸው። ለዛ ነው በደንብ ለሚያስተውል ሰው ቴክኖሎጂው፣ ይሄ banking system ኡ፣ ፍልስፍናው፣ የፖለቲካ ስራው፣ ስርዓተ መንግስቱ በሙሉ የሚመራውና ጽንሰ ሀሳቡ ፈጣሪዎቹ ቤተ አይሁዶች ናቸው። ይሄ ማንም ያውቃል። ይሄ ዝም ብሎ የመጣ አይደለም። ይሄ ዝም ብሎ የመጣ አይደለም። ከመጀመሪያው ውድቀታቸው ጀምሮ የሚመጣ ነገር ነው። በእርግጥ የሁለቱም ሕይወት የሚያስገኘው እውቀትም በስጋ ክርስቶስም ከእነርሱ ነው የተወለደው። ግን እነርሱ ያንን ስለካዱ ሕይወት የሚሆነውን እውቀት ትተው በአእምሯቸው፣ በንቃተ አእምሯቸው እየተደገፉ፣ የንቃተ አእምሮ ደግሞ የነቃው በዲያብሎስ ምክንያት ስለሆነ የዲያብሎስን ምሪት ነው የሚጠቀሙት ማለት ነው። ስለዚህ ይሄ ሞት ያለበትን እውቀት ሁልጊዜም ሲፈለስፉ ይኖራሉ ማለት ነው። ወደ ክርስቶስ ካልተመለሱ በስተቀር ከፊታቸው ያለው ጥፋት በጣም ትልቅ ነው። የመጥፋት እንትናቸው አስፈሪ ነው። አሁን ልክ እንደሚታየው ማለት ነው። ምክንያቱም አንደኛ የጌታና የቅዱሳን ደም በእጆቹ አለ። ሁለተኛ እስካሁን ይሄንን ሕይወት የሚሰጠውን እውቀት ወንጌልን ምን ያህል ስትቃወም እንደነበረች ትታወቃለች። ስርዓተ ትምህርቱ መፈተሽ ትችላላችሁ። ሁሉም ከ Big Bang እና ይሄ ፍጥረት በሙሉ ሰማይ፣ ይሄ cosmo የሚባለው universe ኡ በሙሉ ሰራኢ፣ መጋቢ፣ ጠባቂ፣ ሰሪ የለውም ብሎ የሚያምኑ የዚህ የስርዓተ ትምህርት ፍልስፍናዎች ናቸው። እነ ዳርዊንን ብታዩ፣ እነ ማርክስ ብታዩ፣ እነ ኤንግልስ፣ እነዚህ አይሁዳውያን ናቸው በነገራችን ላይ። እና አሁን ከምናያት እኛ ጎልታ ከምናያት ከአሜሪካ ጀርባ እንግሊዝ አለች፣ ከእንግሊዝ ጀርባ ቤተ አይሁዶች ናቸው ያሉት። ይህ secret society የሚለው ሚስጥር በደንብ ማወቅ ያስፈልጋል። ዓለምን ለዚህ ሁሉ ውስጥ ጣጣ ውስጥ እየከተቱ ያሉት እነሱ ናቸው። ስለዚህ ይሄን ሁሉ ክህደት ለዓለም ባሰራጩበት መጠን እነሱ የሚጠፉበት ጊዜ እጅግ በጣም ቅርብ ነው። ይሄ በራእየ ዮሐንስም ተነግሮ ተጽፎ ያለ ነው። ታላቂቱ ባቢሎን ጥፋቷ ደረሰ ብሎ በራእየ ዮሐንስ ላይ እና የታላቂቱን ባቢሎን ውድቀት ላሳይህ። ታላቂቱ ባቢሎን የምትባለዋ ሚስጥራዊቷ ቤተ አይሁድ ናት፣ ቤተ አይሁድ ናት ማለት ነው። እና ጥፋቷ እጅግ በጣም አስፈሪ ነው። ነገሮችም እንደምታዩት እየጨመሩ ነው የሚሄዱት።